ጤና ይስጥልኝ ተመልካቾቻችን፣ ከሀገር ውስጥና ከውጭ ዋና ዋና መረጃዎች ደርሰውናል። በላይ በቀለ ነኝ። ሁለተኛውን የዓለም የምግብ ስርዓት ጉባኤን እያስተናገደች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ከያዙ አምስት ሀገራት መካከል መሆኗን አንድ ሪፖርት አመለከተ። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። ሪፖርቱ የምግብ ችግር ያለባቸውን 53 ሀገራትና ግዛቶችን አጠቃሏል። በ234 ገጾች የተዘጋጀው ሪፖርት ስር የሰደደ የምግብ ዋስትናን የመከታተል ሰፊ ዓላማ እንዳለው ሰፍሯል። ስር የሰደደ የምግብ ዋስትናም አብዛኛውን ጊዜ በመዋቅራዊ ምክንያቶች የሚከሰትና ቀጣይነት ያለው የምግብ ዋስትና እጦትን እንደሚያካትት በሪፖርቱ ተመልክቷል። ሪፖርቱ ባለፈው ግንቦት አጋማሽ ላይ የወጣውን 2025 Global Report on Food Crisis ጠቅሶ ኢትዮጵያም ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት አንዷ ናት ብሏል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት ተጋልጠዋል ይላል። ከኢትዮጵያ ጋር ለከፍተኛ የምግብ ዋስትና እጦት የተጋለጠ ሕዝብ አላቸው ተብለው የተጠቀሱት ሌሎች አራት ሀገራት በቅደም ተከተል ናይጄሪያም፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎና ባንግላዴሽ ናቸው። ከዚህ በተጨማሪም ፍልስጤም፣ የጋዛ ሰርጥ ማለት ነው፣ ደቡብ ሱዳን፣ የመንና ሄይቲ ደግሞ ከጠቅላላ ሕዝባቸው አብዛኛው ለከፍተኛ የምግብ ዋስትና እጦት ተጋልጦባቸዋል ብለዋል። በሪፖርቱ መሰረት 100% የጋዛ ሰርጥ ሕዝብ ከፍተኛ የምግብ ዋስትና እጦት እንደገጠመው መግለጹን ቢቢሲ ዘግቧል። እስራኤል በጋዛ የምታካሄደውን ዘመቻ ካላቆመች ለፍልስጤም እውቅና ሰጣለሁ አለች ብሪታንያም። ጠቅላይ ሚኒስትር ኪር ስታርመር ማምሻውን በሰጡት መግለጫም አሰቃቂ ያሉትን የጋዛ ሁኔታ እስራኤል እንዲቆም ካላደረገች በመጪው መስከረም ለፍልስጤም ሀገርነት እውቅና እንደሚሰጡ አረጋግጠዋል። ጠቅላይ ሚኒስትሩ ካቢኔያቸውን ለአስቸኳይ ስብሰባ ከጠሩ በኋላ ነው ከውሳኔ የደረሱት ተብሏል። እስራኤል በጋዛ ተኩስ አቁምና ዘላቂ ሰላም ማረጋገጥን ጨምሮ ወሳኝ እርምጃዎች ካልወሰደች ለፍልስጤም እውቅና የመስጠቱ እቅድ እውን ይሆናል ሲሉ አሳስበዋል። ጠቅላይ ሚኒስትሩ የብሪታንያ መንግስት ዋነኛ ዓላማ በጋዛ ያለው ሁኔታ እንዲሻሻል ድጋፍ ማድረግ ነው ያሉት ጠቅላይ ሚኒስትሩ በምትኩ የእስራኤል ታጋቾች መለቀቅና እርዳታም እንደ ልብ መግባት እንዳለበት ገልጸዋል። የፍልስጤም እውቅና ጉዳይ በአሁኑ ወቅት እንዴት ተነሳ ተብሎ ለቀረበላቸው ጥያቄ የጠቅላይ ሚኒስትሩ ሁለት ጉዳዮችን በዋነኛነት አመልክተዋል። አንዱ የጋዛ ሁኔታ በቸልታ የማይታለፍ ወይም የማይታገሱት መሆኑ፣ ሌላው የእስራኤል ፍልስጤም የሁለትዮሽ ወይም ደግሞ የሁለት ሀገርነት የሰላም እቅድ ትኩረት እያጣ መምጣቱ እንደሆነ አመልክተዋል። በፍልስጤም ሀገርነት ላይ ሰላምና ደህንነቷ የተጠበቀ እስራኤልን የመፍጠር የማየት እቅድ እንዳላቸው፣ ብሪታንያም ለፍልስጤም እውቅና ለመስጠት ቃል የገባች ሁለተኛዋም የቡድን ሰባት አባል ስትሆን ከጥቂት ቀናት በፊት ፈረንሳይ በተመሳሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ፕሬዝዳንት ኢማኑኤል ማክሮን ማስታወቃቸው ይታወሳል። ሁለቱም ሀገሮች እውቅናውን በይፋ ለማረጋገጥ የያዙት ቀንና ቦታም በተመሳሳይ በመስከረም በሚካሄደው የተባበሩት መንግስታት ስብሰባ ሲሆን ልዩነታቸው ፈረንሳይ ሙሉ በሙሉ ከውሳኔ ስትደርስ ብሪታንያም የጠየቀችውን ቅድመ ሁኔታ እንድታሟላ ለእስራኤል እድል መስጠቷ ነው። በዚህ ሁኔታም ከተለያየ አቅጣጫ ጫና የበረታባቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ማምሻውን ከከፍተኛ አማካሪዎቻቸው ጋር ስብሰባ ካካሄዱ በኋላ በሰጡት ማብራሪያ ተኩስ አቁም እንዳይደረስ ዋነኛ እንቅፋት ሐማስ ነው ብለዋል። በተለይም በታጋቾች መለቀቅ ላይ ሐማስ በግትርነቱ ገፍቶበታል ነው ያሉት ኔታንያሁ። የእስራኤል ልዑካን ከኳታር ከተመለሰ ወዲህ ሐማስን ለማግባባት ወይም ደግሞ ከስምምነት እንዲደርስ ሙከራ ማድረጋችንን አላቆምንም ያሉት ጠቅላይ ሚኒስትሩ ማንም እንደሚያውቀው በጎ ምላሽ አላገኘንም ሲሉ የመንግስታቸውን አቋም ለማሳወቅ ሞክረዋል። በአሜሪካ ኒውዮርክ አንድ ግለሰብ በፈጸመው ጥቃት ከተገደሉት መካከል ታዋቂ የአይሁዳውያን ማህበረሰብ መሪ ይገኙበታል ተባለ። ትላንት ሌሊት አንድ ግለሰብ በማንሃታን ቢሮ ውስጥ ተኩስ ከፍቶ አራት ሰዎች ሲገድል በርካታ ማቁሰሉ ይነገራል።
ሼን ዴቪን ታሙራ የተባለው የ22 ዓመት ወጣት ግድያውን ከፈጸመ በኋላ ራሱን ማጥፋቱ ሲታወቅ ከሚኖርበት ላስ ቬጋስ ኒውዮርክ ድረስ ተጉዞ ለምን ጥቃቱን እንደፈጸመ እስካሁን አልታወቀም። ሆኖም ከዚህ ቀደም የአእምሮ ጤና መታወክ ገጥሞት እንደነበር ይነገራል። ከተገደሉት መካከል አንድ ፖሊስ የሚገኝበት ሲሆን ባለትዳርና የሁለት ልጆች አባት እንደነበር፣ ሶስተኛ ልጅ ለማየት ባለቤቱ ነፍሰ ጡር መሆኗ ተመልክቷል። ምሽቱን በወጣ ዜና ደግሞ ከተገደሉት መካከል በአይሁዳውያን ማህበረሰብ ዘንድ ታዋቂና ተወዳጅ የማህበረሰቡ መሪ ይገኙበታል ተብሏል። የ43 ዓመቷም ዌስሊ ለፓትነር በ2023 የወጣት መሪ award መቀበላቸው ሲነገር የታዋቂ real estate ዳይሬክተር እንደነበሩም ተነግሯል። ማንሃታን በአንድ ህንፃ ላይ በሚገኝ መስሪያ ቤት በተኩስ ሩምታ ከተገደሉት አራት ሰዎች መካከል መሆናቸውን ዘገቦች አመልክተዋል።